ማዶ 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 ቲዩብ ማዶ ማዶ።
ስለ ወደፊት እጣ በጣም እጸልይ ነበር ከቅዱሳን ጋር ሆኜ እና ለግሌ ሳይሆን አገራዊ መልእክት ሰጠኝ። ከዚህ በፊት አራት ትልልቅ ቸርቾች አካፍየዋለሁ። ዛሬ አምስተኛ ለእናንተ በህዝቡ ፊት ስለ ወደፊት ስትጸልዩ ስትነጋገሩም የኢትዮጵያን ህዝብና የኢትዮጵያን መንግስት በልባችሁ ይዛችሁ በዛ እንድምታ ነው አሁን ዛሬ የማካፍላችሁ። እና የጽሞና ሶስት ውጤቶች በሚል፣ አዎ ድምፄ አይሰማም ምልክት ሰጥተውኛል። ስሞቅ እጨምራለሁ ትንሽ፣ okay ጨምራለሁ። የጽሞና ሶስት ውጤቶች በሚል ርዕስ ስለ ጽሞና፣ ጽሞና ታውቃላችሁ? ቴሌቪዥን ዘግቶ፣ ራዲዮ ዘግቶ፣ ቲቪ ዘግቶ፣ እስክሪብቶ ደብተር ገዝቶ እና በእግዚአብሔር ፊት ለረጅም ሰዓት በጸሎት ተመስጦ ውስጥ መጨመር ማለት ነው። እና በእንደዚህ ያለ ልምምድ ውስጥ እንዴት መኖር ሊገባን እንደሚችል መዝሙረ ዳዊት ምዕራፍ 4ን ነው የማካፍላችሁ። መጽሐፍ ቅዱስ ከያዛችሁ መዝሙረ ዳዊት ምዕራፍ 4ን አብረን እናጠናለን። አሁን ለአንድ ሰዓት 10 ጉዳይ ነው፣ ለሁለት አስር ጉዳይ ጨርሳለሁ። Almost አንድ ሰዓት ነው የምናጠናው። በጌታችን በኢየሱስ ስም አነባለሁ። መዝሙረ ዳዊት ምዕራፍ 4። የጽድቄ አምላክ በጠራሁት ጊዜ መለሰልኝ፣ በጭንቀቴም አሰፋህልኝ። ማረኝ፣ ጸሎቴንም ስማ። እናንተ የሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ? ከንቱ ነገር ለምን ትወዳላችሁ? ሐሰትንም ለምን ትሻላችሁ? እግዚአብሔር በጻድቁ እንደተገለጠ እወቁ። እግዚአብሔር ወደ እርሱ በጠራው ጊዜ ይሰማኛል። ተቆጡ፣ ነገር ግን ኃጢአትን አታድርጉ። በመኝታችሁ ሳላችሁ በልባችሁ አስቡ፣ ዝም በሉ። የጽድቅን መስዋዕት ሰዉ፣ በእግዚአብሔር ታመኑ። በጎውን ማን ያሳየናል የሚሉ ብዙ ናቸው። አቤቱ የፊትህ ብርሃን በላያችን ታወቀ፣ በልቤ ደስታን ጨመርክ። ከስንዴ ፍሬና ከወይን ዘይት ይልቅ በዛ። በሰላም እተኛለሁ፣ አንቀላፋለሁ። አቤቱ አንተ ብቻህን በእምነት አሳድረኸኛልና። አሜን። አያችሁ፣ ብዙ ሰው ይተኛል አያንቀላፋም። እና ብዙ ሰው የልብ ደስታ የለውም። ቢኖረውም እንደ ዘይት የለሰለሰ እንደ ስንዴ የበዛ አይደለም። ከሞት በኋላ የነፍስ እረፍትና ሰላም የሚሰማው እየቀነሰ ነው። ታውቃላችሁ በዚህ ዘመን። ስለዚህ ነው ዳዊት የእግዚአብሔር ብርሃን በፊቴ ላይ በራ ይልና የብርሃኑን ውጤት ሲነግረን ደስታ በልቤ ገባ፣ ተስፋ በስጋዬ ገባ፣ ሰላም በነፍሴ ገባ፣ የህይወትን መንገድ አሳየኸኝ፣ ደስታን በልቤ ጨመርክ ብሎ ይጮሃል። እችኑ ቃል በቃል ሐዋርያት ሥራ ላይ ኢየሱስ ጌታ ተናግሯል። የሚገርም ነው። 33 ዓመት በምድር ሲኖር በብዙ ጭንቀት መሃል ነው እና ፈሪሳውያን ሰዱቃውያን ከበውታል እና ብዙ ስድብ ብዙ ንቀት ባለበት መሃል የህይወትን መንገድ አሳየኸኝ፣ በልቤ ደስታን ጨመርክ፣ አንደበቴ ሐሴትን ያፈልቃል፣ ስጋዬ በተስፋ ያድራል፣ ነፍሴን በሲኦል አትተዋትምና ደስታን በልቤ ጨመርክ ብሎ መጨረሻ የህይወትን መንገድ አሳየኸኝ ብሎ ጌታ ኢየሱስ ተናግሯል። ልክ በአዲስ ኪዳን ኢየሱስ በ33 ዓመት የኖረውን ጥላውን በብሉይ ኪዳን እንዴት ዳዊት እንደኖረው ዛሬ ላካፍላችሁ እፈልጋለሁ። እግዚአብሔር እንዲያስተምረን ጥቂት እንጸልያለን ስለ ጽሞና። ጌታ ሆይ ጥድፊያና ውካታ በበዛበት በዚህ ክፉና አጣዳፊ ዓለም ውስጥ አለን። ሳናውቅ በምን ቦታ እንዳለን ሳንመዘን ቱንቢው ከላያችን ጠፍቶ ጌታ ኢየሱስ ግራ እንዳንጋባ ጽሞና ምን እንደሆነና የጽሞና ውጤቶችና ጥቅም ምን ያክል ታላቅ እንደሆነ ዛሬ መንፈስና ሕይወት በሆነው ቃል በኢየሱስ ስም ተገለጥልን። ለመናገርና ለመስማት ብቻ ሳይሆን እንዲገባን በእምነት እንዲዋሃደንና በሕይወት እንድንኖርበት እርዳን። ክብር ለአንተ ብቻ ይሁን፣ በጌታችን በኢየሱስ ስም ብለህ ስማን፣ አሜን። ይህን መዝሙር መቼ እንደዘመረውና የት እንደዘመረው ሲገባን፣ አውዱ ሲገባን መዝሙሩ በጣም ግልጽ ነው የሚሆነው። ይሄ መዝሙር የተዘመረው ዳዊት እንደ ነገ ከጎልያድ ሳይሆን፣ ከፍልስጤም ሳይሆን፣ ከሶርያውያን ሳይሆን ከልጁ ከአቤሴሎም ጋር ሊዋጋ፣ እንደ ነገ ሊዋጋ እንደ ዛሬ ነው የተዘመረው። ስለዚህ አሸናፊም ተሸናፊም የለም ማለት ነው። የልጅና የአባት ጦርነት በጣም ከባድ ነው እንደምታዩት። እና በዚህ ሰዓት ዳዊት በልቡ ደስታ የለም፣ በስጋው ተስፋ ተሟጦ አልቋል። እንዲያውም ከሞት በኋላ ያለውን ህይወት የነፍሱ ደህንነት ሁሉ በስጋት ውስጥ ያንዣበበበት ጊዜ ነው። እና ታውቃላችሁ ይሄ ባሪያ ብዙ ጊዜ ስመጣ ስለሱ ተናግሬያለሁ። ሳኦል ሲያሳድደው በማዖን ምድረ በዳ ውስጥ በጣም በብዙ መዝሙር ያፈልቃል፣ በመንፈስ ቅዱስ እየተቀኘ።
እና ብዙ ጫካ ውስጥ ከወፎች ጋር ጊዜ ስለነበረው የሚያወጣው መዝሙር ልነግራችሁ አልችልም። እና ደስታው ጢም ያለ ነው፣ ሰላሙ ጢም ያለ ነው። ከአፉ የሚወጣው የተቀባ ቃል ለትውልድ ሁሉ ተጽዕኖ የሚያመጣ ነው። ዳዊት ልክ ቤተ መንግስትና ቤተ ክህነቱ ላይ ማስተዳደር ሲጀምር ሳኦል በጊልቦዋ ተገሎ አይደለም እና አክማስ ሞተው እና ዮናታን ሞተው የዳዊት መንግስት እየጸና በትረ መንግስት እጁ ላይ ሲገባ የሚያስገርመው ከዳዊት እጅ ሳያውቀው ጽሞና ተሰረቀ። እና ወታደሮችን ይልካል ለጦርነት፣ እሱ ይተኛል እና ይዘምራል፣ ይሰብካል፣ ያገለግላል። ከአምላኩ ጋር ለረጅም ሰዓት መጸለይ ከዳዊት ጉልበት ተሰረቀ። የሚገርመው አላወቀም። ስለዚህ ቤቱን አውሎ ንፋስ መታው፣ አልገባውም ምክንያቱ። ስለምንድን ነው አምኖን ትዕማርን የደፈረው? ቂም ያዘበት። አቢሴሎም አምኖንን ገደለው። ስለምንድን ነው የገደለው? በአቢሴሎም ቂም ያዘበት። ቤቱ በማዕበል ሲመታ የማዕበሉ ምክንያት ዳዊት አልገባውም። ምክንያቱ ማን ነው? አምኖን ነው። ምክንያቱ ማን ነው? አቢሴሎም ነው። በእነሱ ላይ ቂም ይዞ በማሳደድ ደህንነት ሰራተኞች ይልክባቸው ጀመር። መከራው እየጨመረ መጣ። ሰላም እያጣ መጣ። ተስፋ እያጣ መጣ። ይዘምራል፣ እቤቱ ያለቅሳል። መጽሐፍ ቅዱስ ያነባል፣ ይጾማል፣ ይጸልያል። ነገር ግን እንደ ቀድሞ የልብ ደስታው እየቀነሰ መጣ። ቢሆንም ምንጩ አልገባው። እንደምታዩት የዳዊት ቤት እንደ እንዝርት መዞር ጀመረ እና አቢሴሎም እና አኪጦፌል ካዱት። ተረከዙን እንጀራ የበላ በእኔ ላይ ተረከዙን አነሳብኝ፣ እንደ ንብ ከበቡኝ፣ እግዚአብሔር ይፍረድባቸው ይላል። አልገባውም። መፍረድ ነው፣ በሌሎች ላይ መጠቆም ነው፣ መክሰስ ነው እና በጸሎት መሟገት ነው። ማዕበሉ እየጨመረ መጣ። እንዲያውም ይባስ ብሎ አቢሴሎም 11 ዓመት ሴራ ጎንጉኖለት ጀነራሎችን፣ መካሪዎችን እና አኪጦፌልን ሁሉ በእጁ አስገብቶ ዳዊትን ጫማውን አውልቆ እያለቀሰ ወደ ኤፍሬም ደን እንዲሄድ አደረገው። ዳዊት አልገባው። የዚህ ሁሉ ሚስጥር ለምን እንደሆነ አልገባው። ሰው ቆም ብሎ አይጠይቅም። ስለምንድን ነው አንቺ አህያ ከድንጋዩ ጋር ያጣጋሽኝ? በለዓም እኔ ምን አድርጌያለሁ? 3 ጊዜ እኮ መታኸኝ። እንዲህ ያለ ልማዴ ነውን? ሰይፍ ቢኖር አንገትሽን ነበር የምቆጥረው። የሚገርም ነው። አፍ የሌላት አህያ እንኳን ስታናግረው ለምን አላለም። ያለ ልምዷ ከግንብ ስታጣጋው ለምን አላለም። ሰውየው እብድና እውር ነው ይላል አዲስ ኪዳን ላይ። አንዳንዴ በህይወታችን ያልተለመደ ረጅምና ተደጋጋሚ ሰላም ማጣት፣ መረበሽና ሁከት ሲሆን ቆም ማለት ጥሩ ነው። በእውነት ዳዊት መቆም አቃተው። ለምን? ከስራና ከአገልግሎቱ ብዛት፣ ከቢሮው ብዛት፣ ከ case study ው ብዛት የተነሳ ከአምላኩ ጋር ለብቻው ጽሞና ማድረግ አልቻለም። በዚህ ሰዓት የማይደገም የመረረ ወንጭፍ ተወረወረበት። ያም ታውቃላችሁ አቢሴሎም ሰዎች ሁሉ እያዩ 10 እንጀራ እናቶቹ ዳዊት የተኛቸውን ሴቶች ዕቁባቶቹን እያንዳንዱን ተገናኛቸው። ይሄ ማለት የዝሙት ጉዳይ ሳይሆን ዳዊትን ከሰከሰው ማለት ነው። በብሉይ ኪዳን እንዴት የሚያሳፍር እንደሆነ ልነግራችሁ አልችልም። የምር እንደጠላው ገባው። ስለዚህ ንጉስና የተቀባ ይመስለዋል፣ ህዝቡ ተሰርቋል፣ እግዚአብሔር ከሱ ጋር ያለ ይመስለዋል። ጸጋው እየጎደለ ነው፣ ሰላሙ እየጎደለ ነው፣ ተስፋው እየተሟጠጠ ነው። በዚህ ሰዓት ድንገት አንድ ሰው በጆሮ ነገረው። ድንገት ኦ ንጉስ ዳዊት አቢሴሎም የእስራኤልን ህዝብ ሁሉ ሰርቆብሃል፣ 1000 ዓመት ንገስ ተብሎ ተቀብቷል፣ እከሌና እከሌ ከሱ ጋር ናቸው፣ እንደ ጎርፍ ሊያጠፋህ ነውና የምታደርገውን እወቅ አለው። በዚህ ሰዓት ከእንቅልፍ እንደሚባንን ባነነ። እንደምታውቀው ካባ የለም፣ bodyguard የለም፣ ጫማ የለም። ባዶ እግሩን ወደ ኤፍሬም ደን እያለቀሰ ሄደ። የሚያስገርም ነው። በዚህም ሰዓት አልገባውም። የማዕበሉ ምክንያት ምንድን ነው? ሰይጣን ነው፣ ትገስጹታላችሁ። እግዚአብሔር የመጣ ፈተና ነው፣ ትታገሱታላችሁ። ከኃጢአት የሆነውን ደግሞ በንስሐ ታሸንፉታላችሁ። ቆም ብሎ ግን ምንጩን መጠየቅ ጥሩ ነው። ለዚህ ሁሉ ማዕበል ምክንያት ዕቃ መጣል አያዋጣም፣ ቀዛፊ መመካከር አያዋጣም፣ እኔ ነኝ አለ ዮናስ። ገብቶታል። በምንም አይነት ማዕበሉ አይቆምም። አንዳንዱ ያውቀዋል፣ አንዳንዱ አያውቀውም። ዳዊት በዚህም ሰዓት አላወቀውም። ጦርነት ሻቦላ መዘው ደም ሊቃቡ መለከት ሊነፋ ሲል ዳዊት የመጨረሻ ዕድል መላእክቶች እያዩ ተሰጠው። ምን እንዳለ ታውቃላችሁ? እኔ ከእናንተ ጋር ሄጄ እዋጋለሁ። እኔ ከእናንተ ጋር ሄጄ እዋጋለሁ። እግዚአብሔር ሕዝቡን ተውሶ no አለ። በምንም አይነት እኛ ለጦርነት እኛ በቂ ነን፣ ከ10,000 ስለምትበልጥ በከተማ ሆነ እርዳን። እዋጋለሁ። አትዋጋ፣ ምን ታመጣለህ? ምን ላርግ? በጸሎት በከተማ ሆነ እርዳን። ከተማ የሚባለው የኢየሩሳሌም ቤተ መንግስት አይደለም። ጫካ ውስጥ የተሰራለት artificial ቤተ መንግስት ነው።
በጫካ በዛፍና በሰንሰለት ሰሩለት፣ ጠባቂ አቆሙለት። በጫካ ውስጥ አትወጣም አሉት። ከነገሰ በኋላ ለመጀመሪያ ጊዜ በጫካ ውስጥ ከወፍና ከዛፎች ጋር ለብቻው እንዲቀመጥ ቆለፈበት እግዚአብሔር። በግላችን ከአምላካችን ጋር ጽሞና ብንገባ ጥሩ ነው፣ ባንገባም ችግር የለም። እንዴት እንደሚከታችሁ እግዚአብሔር ያውቃል። በእውነት ነው የምላችሁ። በዚህ አይነት ተከታታይ ኮንፈረንስ እና በዲሽ በሚመጡ መልእክቶች ብቻ የማንዘልቀው ለብቻችን ከአምላካችን ጋር ጽሞና ውስጥ የሚገቡ ብቻ የሚያልፉት ከፊታችን ችግር እንዳለ ልነግራችሁ እፈልጋለሁ። ሟርተኛ እንዳትሉኝ እንጂ ከሚመጣው ጥፋት ለማምለጥ አያችሁ፣ ጻድቅ በምቹ ጊዜ ወደ ፈጣሪው የሚጸልይበት ነው። ስለዚህ አሁን እኛ አክቲቪስቶችን ዜና ምን እያየን አይደለም። አያችሁ፣ መንፈስ ቅዱስ ሚስጥርን ሁሉ ይናገራል። የእግዚአብሔር ልጆች የሚመሩት በማን እንደሆነ ታውቃላችሁ። በአንድ ጆሮዬ ዜና ብሰማም በልቤ የሰማይ አምላክ አለኝ። እና በዚህ ክፉ ዘመን አያችሁ፣ በጎሳና በብሔር በተዋቀረች በነገር ሁሉ እንደ እንዝርት እንደ ሸረሪት ድር በሚጠነጠንባት ኢትዮጵያ ውስጥ መቼ ምን ሊሆን እንደሚችል የሚያውቁ ከአምላካቸው ጋር በጽሞና የገቡ ናቸው። ዳዊት አልገባውም። ቅባቱ አለ፣ ፍልስጤሞች ታስረዋል፣ ቤተ መንግስት አለ፣ ከንቲባው አለ፣ ድርቅ የለም። ነገር ግን ህዝቡ በሙሉ ተወስዶ ክርቢት ሊለኮስ ትንሽ ነው የቀረው። የሚገርመው ዳዊት አያውቅም። በመጨረሻም እዋጋለሁ አለ። እግዚአብሔር ህዝቡን ተውሶ ኑ አሉ። ምን ላድርግ? በጸሎት እርዳን። ገብቷቸዋል። እንደ ቀድሞ አትጸልይም፣ እንደ ቀድሞ መቀመጥ ትተሃል፣ ጽሞናን ትተሃል። ለውጊያው እኛ አለን፣ ለመወንጨፉ አለን፣ ለደፈጣ ቆረጣ ውጊያ እኛ አለን። እኛ የሌለን አንተ ብቻ ያለህ፣ ካንተም የሚጠበቅ አንድ ነው። ምን ላድርግ? በጸሎት እርዳን። እስቲ ጸልያለሁ በሉ። በእውነት መጸለይ ማለት ታውቃላችሁ፣ ጽሞናና ጸሎት ይለያያል። በእርግጥ ዛሬ ስለ ጽሞና ነው ማካፍላችሁ። ትንሽ ከጸሎት ከፍ ያለ ነገር ነው ጽሞና። ብቻውን ከጫካ ውስጥ ሆኖ የሰማይ አምላክ እያለ በበገና እየዘመረ ነገም ይዘምራል። እነሱ ጉድጓድ ይቆፍራሉ፣ ከነገ ወዲያም ይጸልያል። ቅዱስ ቃሉን እያነበበ በጽሞና ውስጥ ጠልቆ ሲገባ መጋረጃ ተቀደደ፣ ከዓይኑ ላይ ቅርፊት ወደቀ። የት ጋ እንዳለና የማዕበሉ ምንጭ ምን እንደሆኑ ዳዊት ገባው። ስለዚህ ምዕራፍ 4 ቁጥር 1 ያለውን ይሁ ለመጀመሪያ ጊዜ ዳዊት ያለውን የጽድቄ አምላክ በጠራሁት ጊዜ መለሰልኝ፣ በጭንቀት ያሰፋሃልኝ፣ ማረኝ፣ ጸሎቴንም ስማ። ማራቸው አላለም፣ ማረኝ፣ ማረኝ። ማረኝ ውስጥ ያለው እጹብ እና ሰማያዊ ቃል ልነግራችሁ አልችልም። ማረኝ ገባው ዳዊት። የዚህ ሁሉ ማዕበል ምክንያት እኔ ነኝ፣ ገባኝ። ኦርዮንን አፍኜ ገድዬ ቤርሳቤህን አመንዝሬባት፣ ናታን በእጁ ጭኖ ላይ ላይ በቤት ክፋት ይመጣል፣ ሰይፍ ከቤት ይመጣል፣ አንተ በስውር አድርገሃል፣ በግልጥ እከፍልሃለሁ አላለኝም። ነገሩ ሁሉ እርሾ ያቦካሁት እኔ አይደለሁ። 11 ዓመት ሙሉ ይቅርታ ሲጠይቀኝ ያለመጥኩት እኔ አይደለሁ። የቁም እስር እያሰርኩት ፊቴን የሰወርኩበት እኔ አይደለሁም። ነቢያት አላሉኝም፣ ሰዎች አልመሰከሩብኝም፣ በደም አልተያዝኩም፣ በዝሙት አልተያዝኩም፣ መረጃ የለኝም፣ እኔ አይደለሁምን? ገባኝ። ጌታ ሆይ በደረሰብኝ ሁሉ ጻድቅ ነህ። አንድ ነገር እለምንሃለሁ፣ ማረኝ። አያችሁ፣ ከጽሞና ውስጥ የሚወጣው ጉልበት ይሁን ማረኝ። ቀላል ቃል አይደለም ማረኝ። በእውነት የምር ማንነቱ ገብቶት ምሕረት የሚለምኑ በእግዚአብሔር ፊት በቃሉ መስታወት ረጅም ሰዓት ከአምላክ ጋር የሚያሳልፉ ናቸው። ሌላ ሰው አያውቀውም። የቆመ የሚመስለው እንዳይወድቅ ይጠንቀቅ የሚባለው እኮ ይሄ ነው። የተማርኩት ተፈሪ መኮንን ነው። ስገባ ትልቅ ሾላ ነበር። Green ነው፣ ቅርንጫፉ ብዙ ነው፣ ቁመቱ ረጅም ነው። እንዳለ እንዳማረበት አይቼው ነው የገባሁት። ስወጣ ወድቋል። በአንድ ቀን ትልቅ ሾላ ይወድቃል ወይ? ጠጋ ብዬ ሳይ ከአሜሪካ ኤምባሲ የሚመጣ ውሃ ውስጡን ለካ ሸርሽሮታል። አንዲት ስር ነበር ያዘችው። ስገባ ንፋስ ሲነካው ግርስስ ብሎ ተኛ። የተፈሪ መኮንን ክርስቲያኖች የቆመ የሚመስለው እንዳይወድቅ ይጠንቀቅ ብለው ጻፉበት። ያ ዛፍ ኃይለኛ ፓስተር ነው ለኔ እስከ ዛሬ። ሁልጊዜ check up፣ ራስን መመዘን ጥሩ ነው። ስንወድቅ ሳይሆን ገና ስናዘም ቶሎ የሚገባን እንደዚህ ሁሉ አውላቂስ አውሎ ንፋስ ሳይነሳ ጽሞና ቢገባ ይሄ ሁሉ ጠባሳ ባልሆነ። መጨረሻ ሊሞት አንድ እርምጃ ሲቀረው ስለ ቃል ኪዳንና ስለ ስሙ ሲል እግዚአብሔር ዳዊትን መለሰው። በጽሞና ሲገባ ማረኝ። ታውቃላችሁ፣ የበደልኩትን ጌታ ሆይ በቃል በስራ የበደልኩትን ማረኝ እንደምንለው አይደለም። ይሄ በደሉ ገብቶታል። የምር ቁጥር በቁጥር ከእግዚአብሔር ጋር ሳይተሳሰብ አልቀረም። ጫካ ውስጥ ገብቶኛል ጌታ ሆይ፣ አሁን አቢሴሎምን መኮነኔን አቆሜያለሁ። ጀነራሎች ካዱኝ ማለት አቆሜያለሁ። ጌታ ሆይ አነወሩብኝ፣ የበኩር ልጄን ገደሉብኝ አልልም። አንድ ነገር ነው መለምንህ፣ ለዚህ ሁሉ ምክንያት እኔ ነኝ፣ ማረኝ። ልክ ነው። የነሱ ጥፋት ብዙ ነው፣ የነሱ ጥፋት ብዙ ነው። እኔም አስተዋጽኦ አድርጌያለሁ። ምለምንህ አንድ ነው፣ ተጨንቄያለሁና ማረኝ። አሁን ከእግዚአብሔር ጋር መናበብ ጀመረ። ልክ በዚህ ሰዓት የእግዚአብሔር ብርሃን በዳዊት ላይ በራ። ተመልከቱ፣ የፊቱ ብርሃን በራ። ከዛስ ደስታ እንደ ዘይት እንደ ቀድሞ በጫካ ውስጥ በልጅነት የተለማመደው ነው። እንደ ዘይት ደስታ፣ እንደ ስንዴ በዛ ደስታ በልቡ ገባ። የእግዚአብሔር ብርሃን ትርጉሙን ያውቀዋል። እተኛለሁ፣ ከዛስ አንቀላፋለሁ። እንደ ድሮ ኮከብ ስቆጥር አላድርም። እንደ ድሮ ሰዎችን ስከስ አላድርም። አሁን ከአምላኬ ጋር ተናብቤያለሁ። ስምዖን እንዳለ በሰላም ሰብስበኝ እንዳለ ሞትን አልፈራም። እተኛለሁ፣ አንቀላፋለሁ። ብሞት እንኳ ከነ አብርሃም ተርታ እንደመሆን አውቃለሁ። በነፍሴ ላይ ሰላም አለ። ሙሉ ሕይወትን አገኘው። በንስሐ ከእግዚአብሔር ጋር ሲሆን የዓይኑ ቅርፊት ሲወድቅ ዳዊት ገባው፣ መናበብ ጀመረ። ትዝ ይላችኋል ከዚህ በፊት ሳራ እኔ አርጅቻለሁ፣ ማህፀኔን እግዚአብሔር ዘግቷል። ስለዚህ ወደ አጋር ግባና ከሷ በምትወለደው ልጅ እኔ ላይ ትውለድ። ለምን በዛ በሷ ልጅ ልጽናና። እና አብርሃምም ከአጋር ጋር ተኛ፣ አጋርም ጸነሰች። አጋር እንደጸነሰች ባየች ጊዜ እመቤቷን ናቀቻት። ተጀመረ ማለት ነው። ሳራ ያለችው እኔው ቀጥታ ሄደችው ወደ አጋር ሳይሆን ወደ አብርሃም ነው። በእኔና በአንተ መሃል እግዚአብሔር ይፍረድ። እግዚአብሔር ይፍረድ። ለምን? የልብ ልብ ሰጥታት ነዋ። እንዳረገዘች ባየች ጊዜ ናቀችኝ፣ አትታዘዝማ። ታዲያ እኔ ምን ላድርግ? እግዚአብሔር ይፍረድ። እግዚአብሔር ይፍረድ። ሳራ በጣም ስለተቆጣችና ራሷን ማየት ስላቃታት በቃል መመለስ እንደማይችል ገባው። የምትወጂውን አርጊባት። አብርሃም ሳይሆን እግዚአብሔር ሊያስተምራት ይገባል። በዚህ ሰዓት አሰቃየቻት። ከዚህ በፊት ይሄን ያካፈልኩ ይመስለኛል። ሳራም አጋርን አሰቃየቻት። ሙሴ ትሁት ስለሆነ ዝርዝር አይጽፍም ብዙ ጊዜ። አሰቃየቻት። እኔ ግን ልጨምርበት፣ ጌሾ አስወቀጠቻት ሊሆን ይችላል። መገመት ነው በእውነት። ለምን ብትሉ ልጁ እንዲጨነግፍ ሊሆን ይችላል። ማን ያውቃል? አሰቃየቻት። ከባድ ቃል ነው። አጋር ሲመራት ወጣች እና መልአክ ተገለጠላት። አጋር ከወዴት መጣሽ? ወዴት ትሄጃለሽ? የመጣሁት ከእመቤቴ ነው፣ የምሄድበትን አላውቅም። እግዚአብሔር እንዲህ ይልሻል። እግዚአብሔር እኔን ምን አለኝ? ሳራ ኮበለልኩ ነው ያለችው። አዎ ለሳራ ቅጽል ስም አውጥቼላታለሁ። ምን ብለህ? አስቸጋሪ በያት። መቸገርሽን እግዚአብሔር ሰምቷል። አስቸጋሪው ማን ነው? ሳራ ነቻ። እንደ ምድረ በዳ አህያ የሚመስል ወንድ ልጅ ትወልጃለች፣ 12 ልጆች ይወልዳል። እግዚአብሔር እንደ አሸዋ ዘርሽን ይባርካል። ሂጂና ተገዥላት። ለምን መጣሽ አትላትም ሳራ። ለምን መጣሽ ነው የምትላት። ለምን ሄድሽ አትላት። መልአክ ተገለጠልኝ። ምን አለሽ? የሚያስገርም ነው። ሳራ አስቸጋሪ ነች ብሏል። እኔ አንቺን እንዲያውም ሐሰተኛ ትንቢት አይደለም የተናገርኩት። ሴት ብወልድ ውሸተኛ ነኝ ማለት ነው። እግዚአብሔር የምድረ በዳ አህያ የሚመስል ልጅ ትወልጃለሽ ብሎኛል። እንዲያውም የሚገርምሽ ዘሩን እባርካለሁ ብሎኛል። አብርሃምን ምን ነበር ያልሽኝ ትላንት? እኔንም እንደዛ አለኝ። እያችሁ ወደ ባልና ሚስት እያዘነበለች መጣች። ትንቢቱ ሰመረ ማለት ነው። እንዳታስወጣት እግዚአብሔር ጣልቃ ገባ። እንዳታኖራት ሰራተኛና ባሏ አንድ ላይ መተኛት ጀመሩ። ከባድ ነው። እግዚአብሔር ጭጭ ሊበቀላት አይደለም፣ የኃጢአት ጽዋ ሊያጠጣት አይደለም። በንስሐ ውስጥ የሚገኘውን ብጽዕና ታገኝ ዘንድ ሳራ ጋር እግዚአብሔር ጉዳይ ነበረው። ገባት ለስንት ዓመት እና እግዚአብሔር ከሰማይ ወርዶ ነው የመረቃት። አንተ ሸለፈታም ነህ፣ በፊቴ ተመላለስ፣ ተገረዝ። ሶራን ግን ሳራ በላት፣ ልዕልት ማለት ነው እንደምታውቁ። የእግዚአብሔር ቅጣት ካረፈባት በኋላ በደረሰብኝ ጻድቅ ነህ ብላ ከጌታ ጋር ስትናበብ በሚመጣው ዓመት ከሳራ በሚወለደው ልጅ ቃል ኪዳኔን አቆማለሁ። ይችን ሴት እስከ ባሏ እስከ ልጁ አባር ከእግዚአብሔር ጋር ታረቀች ማለት ነው። ስለዚህ ዳዊት ተመልከቱ የንስሐን ጥቅም። ንስሐ ራሳችን እንድናይ እንደ ዳዊት የሚረዳና ከዛም በኋላ ለሌሎች እንድንተርፍ የሚያደርግ ነው። እና ሳኦል እነዚህ የበሬ ግሳዋቶች ምንድን ናቸው? ለአምላክ መስዋዕት ነዋ። No፣ ማዳመጥ ከመስዋዕትነት ይበልጣል። ህዝቡ ነዋ። ጣዖት አላመለክም፣ ሰው አልገደልክም፣ አላመነዘንክም። ንስሐ የማይገባ ጠንካራ ልብ ስላለህ እልከኛ ስለሆንክ ተራፊምና ጣዖትን እንደማምለክ ነው። እግዚአብሔር መንፈሱን ለጎረቤት ሰጠ። የሳኦል ችግር ምንድን ነው? ንስሐ የማይገባና የሚያመካኝ ልብ ነው። አዳም ወዴት ነህ? አትብላ ያልኩህን በላህን? እሷ ነች። አንቺ ለምን በላሽ? እባብ ነው። ከቅጣት አላመለጡ። ቃየል ወንድሜ ወዴት ነው? እኔ ወንድሜ ጠባቂ ነኝ።
አዳምን ከሱ የተነሳ ምድርን ረገምኩ፣ አንተ ግን እርጉም ሁን። ቃየልም ከእግዚአብሔር ፊት ወጣ፣ ልጅም ወለደ። የልጁንም ስም ሄኖህ አለው። ሄኖህ ማለት በዕብራይስጥ መንከራተት ማለት ነው። መንከራተት ና ልብስ ልብስ፣ መንከራተት ና ጫማህን አድርግ፣ መንከራተት እያለ እድሜውን ሙሉ የሚገርም ነው። ከተማንም ሰራ፣ የከተማይቱንም ስም በልጁ ስም ሄኖህ አላት። አስገራሚ ነው። ከእግዚአብሔር ሕልውና ውጪ የሚኖር ኑሮ እንዴት አሰልቺና አድካሚ እንደሆነ። የቃየል ችግር ስለገደለ አይደለም፣ ለንስሐ እግዚአብሔር እድል ሲሰጠው አለመጠቀሙ፣ እንደ ዳዊት ማረኝ ብሎ ራሱ መመርመር ስላቃተው። ዳዊት በዚህ ሰዓት ወደ ሶስት point ኦች ልመጣላችሁ ነው። በጽሞና ከአምላኩ ጋር የተገናኘ ብርሃን ይበራለታል እና ብርሃኑ የልብ ደስታ ነው፣ የስጋ ተስፋ ነው፣ የነፍስ ሰላም ነው ብያቸዋለሁ። ከዛ ለአቢሴሎም ደብዳቤ ሲጽፍለት እናያለን። ዋናው አገራዊ መልእክትን ያልኳችሁ ይሄንን ነው። በእውነት ምን ይለዋል? ቁጥር 2፣ እናንተ የሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ? ለማን ነው? ለአቢሴሎም እና ለሰራዊቱ ነው። ከንቱን ነገር ለምን ትወዳላችሁ? ሐሰትን ለምን ትሻላችሁ? እግዚአብሔር በጻድቁ እንደተገለጠ እወቁ። እግዚአብሔር ወደ እርሱ በጠራው ጊዜ ይሰማኛል። ቁጥር 4 ይሁ የመጀመሪያው መልእክት፣ ተቆጡ፣ ነገር ግን ኃጢአት አታድርጉ። ልጄ አቢሴሎም፣ እኔ እንዳንተ እልከኛ ነበርኩ። ደስታ፣ ሰላም፣ ተስፋ አጥቼ ነበር። በጽሞና ከአምላኬ ጋር ስታረቅ አንድ ብጽዕና ተገኘ። በጽሞና ውስጥ አንድ ብርሃን በራ። ያ ብርሃን ምንድን ነው? ቁጣዬን መግራት ቻልኩ። ገባህ አቢሴሎም? አንተ ጎልማሳና ልጅ ነህ። አየህ፣ ተቆጣ ፈቅድልሃለሁ። በቁጣችሁ ፀሐይ አይግባ እንደተባለ ሰው ነህ። ተቆጣ ፈቅድልሃለሁ። ለምን ፈቀድክልኝ አባቴ? አመንዝሬያለሁ፣ ሰው ገድያለሁ፣ ይቅርታ ስጠይቀኝ አልምጫለሁ። ለብዙ ጊዜ የንስሐና የጽሞና መልእክት አልሰጠሁማ። አቤሴሎም እንድትቆጣ እፈቅድልሃለሁ። አንድ ነገር እመክርሃለሁ፣ ቁጣ ወደ ኃጢአት እንዳይቀየር። ምን ማለት ነው? ያልተገራ ቁጣ እንዳይሆን፣ ያልተገዛ ቁጣ እንዳይሆን፣ ያልተቆጣጠርከው ቁጣ እንዳይሆን፣ ከእጅህ አምልጦ ደም እንዳይፈስ። መፈንቅለ መንግስት ልታደርግ ነው። ህዝቡን ዋሻ ሊበላው ነው፣ አውሬ ሊበላው ነው፣ ሰይፍ ሊበላው ነው። አቢሴሎም ቁጣህን ካልገራኸው መዘዙ ብዙ ነው። እለምንሃለሁ፣ ተቆጣ፣ ቁጣህን ግን ግራው። ይህን ሀገራዊ መልእክት ነው የምላችሁ። ባለፈው በብጥብጡ ሰዓት ደብረ ዘይት ነበርኩ ለጸሎት። ከኔ ጋር አንድ ፓስተር ነበር። እሱን ወደ ብርጭቆ ኮንዶሚኒየም ለመሸኘት ሄድኩ። ልክ ብርጭቆ አካባቢ ስደርስ ረብሻ ተነሳ እና ፌዴራል የለም፣ ፖሊስ የለም፣ በድንጋይ ዘጉት። ቀና ስል መስታወት ይሰበራል፣ መኪና ይሰበራል። ብቻዬን እንደ ሙሽራ መኪና ከበቡ። የሰማይ አምላክ አልኩ በእውነት። ቀና ስል ገጀራ በእጁ ይዟል። ዞር ስል ዱላ ድንጋይ ይዟል። አለቀልኝ አልኩ። መስታወቱን ዘጋውና ሞተሩን አጥፍቼ ጭጭ አልኩ። በጣም ተቆጥተዋል። መቆጣት አይደለም፣ ኃጢአት ሊያደርጉ የሚችል ያልተገራ ቁጣ ውስጥ ናቸው። ገባኝ። ባልተገራ ቁጣ ውስጥ ምንም ሊያደርጉ ይችላሉ። አንዷን ፖሊስ አይኗን ሲሏት ልነግራችሁ አልችልም። ዘግናኝ ነገር ነው የሆነው። ለምን እንደሆነ የሚወረውር፣ ማን ላይ እንደሚወረውር፣ ማን ምን እንደሚያስደርገው አያውቅም። ያልተገራ ቁጣ ውስጥ ናቸው። ቆምኩ። ዋናው መሪው አንተ ና አለኝ። እሺ አልኩ። ቀስ ብዬ በአንድ